በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስተብቁዕ ሊጦን ዘሰርክ። ይካ። በኪሩቤል አድረህ የምትኖር አምላካችን ሆይ፣ በመላእክት ዘንድ ትከበራለህ፣ ትመሰገናለህ። የተቀደሰ ማደሪያህ ከሆነ አዳራሽ እንገባ ዘንድ ያደልከን አንተ ነህ። የምስጋናህን ቅድስና እናስብ ዘንድ የማታውንም ምስጋና እናቀርብልህ ዘንድ የሁላችንን መማጠን ተቀበል። ሰማያዊ ምስጢር በምናስብበት እምነት ረፍት ጥቅምን ስጠን። ሁላችንንም ያለመጨነቅ፣ ያለመሸነፍ፣ ያለመሰናከል ጠብቀን። እግሮቻችንን ከድጥ፣ ዓይኖቻችንን ከእንባ፣ ሰውነታችንን ከኃጢአት ሞት አድነን። ከቀድሞ ጀምሮ ያገለገሉህን የወዳጆችህን ሁሉ ልመና አስበህ በአንተ ከዳኑት ጋር ቁጠረን። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም። ይህ አሜን። ዳግመኛ የማታ ሊጦን በጾመ ድጓ የሚባል። ይካ። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ሁሉን የሚይዝ አምላካችን እግዚአብሔር በሁሉ ለተመሰገነና ለተደነቀ ስሙ እንዘምር እናመሰግን ዘንድ በተመሰገነው በዚህ ቦታ እንድንቆም ዳግመኛ ደስታን ሰጥቶናልና። ሁሉን የሚይዝ አምላካችን እግዚአብሔር ነው። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ። ሁሉን የምትይዝ ጌታ ሆይ እንለምንሃለን፣ እንማልድሃለን። በመላው ሌሊት እንደጠበቅከን ወደ ቀኑም ብርሃን ዳግመኛ እንዳደረስከን በሚመጣው ሌሊት ጠብቀን። ፍቅርን ያለ ኃጢአት በሰርክና በሌሊት ስጠን። ከሌሊት ፍርሃት ወደ ጨለማም ከሚወስድ ሐዘን አድነን። ከዓመፀኛና ከሐሰተኛ ሰውም ተበጀን። ሰው እንደመሆናችን የበደልነውን የተሰወረንንም ይቅር በለን። አንተን እግዚአብሔር ቸር ሰውን ወዳጅ ነህና። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ይህ አሜን። ስለ ሥራ ሁሉ ለመለመን የሚጠቅሙ መለመኛዎች። ይካ። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። በውስጥ በአፋ እያመሰገነ ስንለምነው ሰውሮናልና፣ ረድቶናልና፣ ደግፎናልና፣ እስከዚችም ሰዓት አድርሶናልና። ለምሕረት ሥልጣን ያለው ፈጣሪያችን እግዚአብሔር የሌሊቱን ተረፍ በፍቅርና በጤና ያደርግልን ዘንድ እንለምናለን። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ። ሁሉን የምትይዝ እግዚአብሔር ሆይ ቅዱስ ስምህን እንለምናለን፣ እንማልዳለን። እኛን እይ፣ ወደ ልመናችንም ተመልከት። በመላእክት ኃይል ሕዝብህን ጠብቅ። ከእኛ ላይ ከሕዝብህም ላይ ምቀኝነትን ሁሉ ጥፋትን ሁሉ አጥፋ። የሌሊቱንም ተረፍ በፍቅርና በጤና ሁሉ እንኖር ዘንድ መኖርን ስጠን። በክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ይህ አሜን። መስተብቁዕ ስለ ሕመምተኞች። ይካ። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን ስለታመሙ ወንድሞቻችን ዳግመኛ እንማልዳለን። ደዌውን ሁሉ ሕሙማንንም ሁሉ ያርቅላቸው ዘንድ፣ የደዌውን መንፈስ አርቆ ሕይወትን ይሰጣቸው ዘንድ ሁሉን ለመፈወስ ሥልጣን ያለው አምላካችን እግዚአብሔር ነው። ይዲ ስለ ሕመምተኞች ጸልዩ። ይህ አቡነ ዘበሰማያት። ይካ። ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። ለታመሙት ወንድሞቻችን ሕይወትን ስጣቸው። የደዌን መንፈስ አርቅ፣ ደዌውን ሁሉ ሕማሙንም ሁሉ ከእነርሱ አሳልፍ። አቤቱ ይቅርታህ ፈጥኖ ይደረግልን። ይዲ ሁላችንም እንበል። ይህ አቤቱ ይቅር ይበለን። ይካ። ነፍስን የምታድን ሥጋንም የምታድን ሥጋዊን ደማዊን ሁሉ የምትጎበኝ አንተ ነህ። በርኩሳን መናፍስት የሚጨነቁትንም ነፃ አድርግ። የተጨነቀችውንና የተቸገረችውን ሰውነት ፍጹም ዕረፍትን ሰጥተህ አሳርፍ። ደዌውን ሁሉ ከዚህ ቤት አስወጥተህ ስደድ። ምስጉን የሚሆን ስምህን ከሚጠሩትም ዘንድ ለየራሳችን ለየቁጥራችን ደዌን አርቀህ ፍጹም ደህንነትን ስጥ። በአንድ ልጅህ በእርሱ ያለ ክብር ጽንነት ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ይህ አሜን። መስተብቁዕ ስለ መንገደኞች። ይካ። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልዳለን። መንገድ ስለሚሄዱ ወንድሞቻችን፣ ይነግዱም ዘንድ ስላላቸው ወንድሞቻችን፣ በባሕርም ቢሆን በፈሳሽም ቢሆን በጥልቅም ቢሆን በመንገድም ቢሆን በማናቸውም አይነት ሆኖ መንገዳቸውን ስለሚያደርጉ ሁሉን ደህንነት ወዳለበት ወደብ ያደርሳቸው ዘንድ ሁሉን የሚይዝ አምላካችን እግዚአብሔር ነው። ይዲ መንገድ ስለሚሄዱ ሰዎች ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የምትይዝ እግዚአብሔር ሆይ መንገድ ለሄዱ ወንድሞቻችን ይነግዱም ዘንድ ላላቸው እንለምንሃለን፣ እንማልድሃለን። መንገዱን አቅናላቸው፣ ከእነርሱ ጋር መኖርን ውደድ። አቤቱ ይቅርታህን ፈጥኖ ይደረግልን። ይዲ ሁላችንም እንበል ይህ አቤቱ ይቅር በለን። ይካ ደህንነት ወደሚገኝበት ወደብ አድርሳቸው፣ ከቤተሰቦቻቸው ጋር በተድላ በደስታ ደስ ብሏቸው ደስ አሰኝተው አገናኛቸው። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ዝናም። ይካ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለ ዝናም ዳግመኛ እንማልዳለን። ዝናሙን በሚፈለግበት ቦታ ያዘንምልን ዘንድ ሁሉን የሚይዝ አምላካችን እግዚአብሔር ነው። ይዲ ስለ ዝናም ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። ዝናምህን በሚሻበት ቦታ አዝንምልን። የምድርን ፊቷን ደስ አሰኛት፣ ትልሟንም አርካ። ለዘርና ለአዝመራ አድረስ። ከቸርነት የተነሳ አቤቱ ይቅርታ ፈጥኖ ይደረግልን። ይዲ ሁላችንም እንበል ይህ አቤቱ ይቅር ይበለን። ይካ ስለ ነዳያን ወገኖች አንተን ተስፋ ስለሚያደርጉትም ሁሉ ከእኛ ጋር እንደ ይቅርታህ አድርግ። በመለኮታዊ ትምህርትም ልቡናችንን መግብ፣ ከአንተ ዘንድ የሚገኘውንም በማስተዋል። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ምድር ፍሬ። ይካ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለ ምድር ፍሬ ዳግመኛ እንለምናለን። የምድርን ፍሬ ያሳድግ ያሳምር ዘንድ ለመከርም ያደርሰው ዘንድ ብዙ ጸጋን የሚሰጥ አምላካችን እግዚአብሔር ነው። ይዲ ስለ ምድር ፍሬ ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። የምድርን ፍሬ አብዛልን፣ አሳምርልን፣ ለዘር ለመከር አድርስልን። ከቸርነት የተነሳ አቤቱ ይቅርታ ፈጥኖ ይደረግልን። ይዲ ሁላችንም እንበል ይህ አቤቱ ይቅር በለን። ይካ ስለ ወገኖችህ ስለ ነዳያን ብለህ ክቡር ምስጉን የሚሆን ስምህንም ስለሚጠሩ ሁሉ በአንድ ልጅህ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ወንዞች ውሃ። ይካ ሁሉን የሚችል የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለ ወንዞች ውሃ ዳግመኛ እንማልዳለን። እስከ ልካቸው ይመላቸው ዘንድ ምድርንም ደስ ያሰኛት ዘንድ ትልሟንም ያረካው ዘንድ ለዘርና ለመከርም ያደርስ ዘንድ ብዙ ጸጋን የሚያድል አምላካችን እግዚአብሔር ነው። ይዲ ስለ ወንዞች ውሃ ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። የወንዞችን ውሆች እስከ ልካቸው መላቸው፣ ምድርንም ደስ አሰኛት፣ ትልሟንም አርከው፣ እህሉንም አብዛ። በአንተ ቸርነት አውደ ዓመቱን ባርከው። አቤቱ ይቅርታህ ፈጥኖ ይደረግልን። ይዲ ሁላችንም እንበል ይህ አቤቱ ይቅር በለን። ይካ ስለ ወገኖችህ ስለ ነዳያን ብለህ ክቡር ምስጉን የሚሆን ስምህንም ስለሚጠሩ ሁሉ በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ሀገር። ይካ ሁሉን የፈጠረ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልዳለን። እግዚአብሔርን ስለምትወድ ስለ ሀገራችን ስለ ኢትዮጵያ ሁሉን የሚይዝ አምላካችን እግዚአብሔር መንግሥቷን ያለ ሕማም በሰላም በእውነት የሚጠብቅ ዘንድ ይዲ ስለ ሀገር ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የያዝክ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። ለዚች ሀገር እግዚአብሔርን ለምትወድ ሀገራችን ኢትዮጵያ የሚጠቅመውን ነገር ስጣት። በዙሪያዋ ያሉ ጠላቶቿን አሕዛብን ከእግረ ሥልጣኗ በታች አስገዛላት። ክብርት ስለምትሆን ቤተ ክርስቲያንህ በውስጧ ጽድቅን ተናገር። አቤቱ ይቅርታህ ፈጥኖ ይደረግላት። ይዲ ሁላችንም እንበል ይህ አገራችን ኢትዮጵያን አቤቱ ይቅር በላት። ይካ ያለ ስህተት አማኒ ልቡናን ትጠብቅ ዘንድ በበጎ አምልኮትህ አጽናት። በአንድ ልጅህ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ሙታን። ይካ ሁሉን የምትይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ ዳግመኛ እንማልድሃለን። የነፍሳትና የሥጋዊ የደማዊ ሁሉ ፈጣሪ፣ የአጋዕዝት ጌታ፣ የጥቅም ባለቤት፣ ሞትን ያጠፋህ ሥልጣኑንም የቀማኸው፣ ለሰው ወገን ሕይወትን የሰጠህ፣ ዕረፍትን ለመስጠት ሥልጣን ያለህ አምላካችን አንተ እግዚአብሔር ነህ። ይዲ ስለ ሞቱ ሰዎች ጸልዩ። ይህ አቡነ ዘበሰማያት። ይካ እግዚአብሔር ሁሉን የምትይዝ ፈጣሪያችን እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። የአባቶቻችን አምላክ የቅዱሳንም አምላክ የተጨነቁትን የምታሳርፍ አቤቱ በቀናች ሃይማኖት ሆነው የሞቱ የጳጳሶቻችንን የእገሌንና የእገሌን የጳጳሳቱንም ሁሉ ነፍሳት አሳርፍ። በቀናች ሃይማኖት ሆነው የሞቱ የነገሥታቱን ነፍሳት አሳርፍ። በዚህ የሞቱትን የነገሥታት ስም ጥራ። በቀናች ሃይማኖት ሆነው የሞቱ የመምህራንን ነፍሳት አሳርፍ። በዚህ ስማቸውን ይጠራል ማለት ነው። በገዳምና በደብር በቀናች ሃይማኖት ሆነው ያረፉትን ሁሉ አሳርፍ። በቀናች ሃይማኖት ሆነው የሞቱ የካህናትን ነፍሳት አሳርፍ። በዚህ ጊዜ ስማቸውን ይጠራል። በቀናች ሃይማኖት ሆነው የሞቱ የዲያቆናትን ነፍሳት አሳርፍ። በዚህም ስማቸው መጥራት ነው። በቀናች ሃይማኖት ሆነው የሞቱ የአባቶቻችንን ነፍሳት አሳርፍ። በዚህ በየመካከሉ አሳርፍ አሳርፍ ባለው ስማቸው ይጠራል። በቀናች ሃይማኖት ሆነው የሞቱ የአገልጋዮችህን ነፍሳት አሳርፍ። በቀናች ሃይማኖት ሆነው የሞቱ የአገልጋዮችህ ሴቶችን ነፍሳት አሳርፍ። የክርስቶስ ወገን የሆኑትን ሁሉ የወንዶችንም የሴቶችንም ነፍሳት አቤቱ አሳርፍ። ልምላሜ ባለበት አገር ባማረ በተወደደ ቦታ የሐዘን ልቅሶ በሌለባት በአብርሃም በይስሐቅ በያዕቆብ አጠገብ መኖርን ስጣቸው። የተጨነቁትን የምታድን አቤቱ ለሚያለቅሱት ረፍትን ስጣቸው። እኛንም በዚህ ዓለም በሚመጣውም ዓለም አድነን። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ንዑሰ ክርስቲያን። ይካ ሁሉን የሚይዝ የጌታችንና የኢየሱስ ክርስቶስ አባት እግዚአብሔርን ዳግመኛ ስለ ንዑሰ ክርስቲያን እንለምናለን። ኃጢአትን ለማስተስረይ ዳግም ልደት የሚገኝበትን ስርየት በሚገባ ይሰጣቸው ዘንድ ሁሉን የሚችል አምላካችን እግዚአብሔር ነው። ይዲ ስለ ንዑሰ ክርስቲያን ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። አገልጋዮችህን ንዑሰ ክርስቲያንን ይቅር በል። የጣዖቱን ቅሬታ ሁሉ ከልቡናቸው አርቅላቸው። ሕግህንና ትእዛዝህን ጽድቅህንና አምልኮትህን በልቡናቸው አሳድርባቸው። አቤቱ ይቅርታህ ፈጥኖ ይደረግልን። ይዲ ሁላችን እንበል። ይህ አቤቱ ይቅር በለን። ይካ የኃጢአት ማስተስሪያ የሚሆን ሁለተኛ መወለድ የሚገኝበትን ስርየትን በሚገባ አደላቸው። በክርስቶስ የመንፈስ ቅዱስ ማደሪያ አድርጋቸው። በእርሱ ያለ ክብረ ጽን ከእርሱ ጋራ ከመንፈስ ቅዱስም ጋራ ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ። መስተብቁ ስለ ሰላም። ይካ ሁሉን የሚይዝ የጌታችንንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልዳለን። ከሁሉ በላይ ለምትሆን ለከበረች ለአንዲት ቤተ ክርስቲያን አንድነትን ይሰጣት ዘንድ ለሕዝብም ለምዕመናንም ብዙ አንድነትን ይሰጣቸው ዘንድ ለሁሉ ሰላም ሥልጣን ያለው አምላካችን እግዚአብሔር ነው። ይዲ ስለ ሰላም ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የያዝክ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። የሰላም ንጉሥ ሆይ አንድነትን ስጠን፣ ሁሉን ሰጥተኸናልና። እግዚአብሔር ሆይ ገንዘብ አድርገን ጸጋህንም ስጠን፣ ካንተ በቀር ሌላ የምናውቀው የለምና። ቅዱስ ስምህን እንጠራለን። በሰማይ ያለ ሰላምህን አንተ በሁላችን ሰውነት አሳድር። በዚህም ዓለም አኗኗራችንን በሰላም አቅናለን። ለዚች ሀገር በቅዱስ ስምህ ሰላምን ስጣት። ይህ አቤቱ አምላካችን ሰላምን ስጠን። አቤቱ አምላካችን ሰላምን ስጠን። አምላከ ሰላም ንጉሣችን ክርስቶስ ሆይ ይቅር በለን። ይካ አቤቱ አምላካችን በዙሪያው ላሉ ለአሕዛብ መኳንንትም ምክርን ስጣቸው። በመግቢያችን በመውጫችን ያሉ ጎረቤቶቻችንን በሰላም ጠብቃቸው። በቀጥታ በሰላም ሆነን ስንኖር ፍጹም በሚሆን በበጎ አምልኮ እግዚአብሔርን በመፍራትና በቸርነት እንገኝ ዘንድ በክርስቶስ በእርሱ ያለ ብር ጽን ከእርሱ ጋራ ከመንፈስ ቅዱስም በእርሱ ያለ ጽን ከእርሱ ጋር ከመንፈስ ቅዱስም ጋር ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ። ይህ አሜን። ሊጦን የሰባቱ ዕለታት የነግህ ሊጦን ቅዱስ ባስልዮስ የተናገረው። የሰኞ። ይካ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልዳለን። ስናመሰግነው ሌሊቱን ሁሉ ጠብቆ ከጨለማ ወደ ብርሃን አድርሶናልና ከጥፋት ወደ ሕይወት ካለማወቅ ወደ ፍጹም እውቀት አደረሰን። ቀኑን ሁሉ በፍጹም ሰላም በሕይወት እንድንኖር ያደርገን ዘንድ በመላእክትም ኃይል ሕዝቡን ይጠብቃቸው ዘንድ ለበረከት ሥራ ሁሉ ሥልጣን ያለው ፈጣሪያችን እግዚአብሔር ነው። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ ሁሉን የምትይዝ ጌታ ሆይ ቀኑንም ሁሉ በፍጹም ሰላም በሕይወት እንድንኖር አድርገን። አንተ ሌሊቱን ሁሉ ጠብቀህናልና አቤቱ ሁሉን የምትይዝ አንተ የሚመራቸው ርኅሩህ መልአክህን ስደድልን። እንደ ቸርነትህ ብዛት ይቅር በለን፣ እንደ ይቅርታህም ብዛት በደላችንን አጥፋልን። ከእኛ ወገን አንዱንም ከባለሟልነት የወጣ የተለየም አታድርገው። ደገኛ ስምህ በእኛ ላይ ስለተጠራ ይቅር ባይ ሁንልን፣ አትተወን። በአንተ ፊትና በልጅህ በክርስቶስ ፊት ባለሟልነትን እንድናገኝ አድርገን። በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ይህ አሜን። የማክሰኞ ይካ የማክሰኞ ሊጦን ማለት ነው። ይካ ስምህ የማይሞት ሕያው ነው፣ የማያንቀላፋ ትጉህ፣ የማይደክም ፈጣሪ፣ ከሁሉ በላይ የሰለጠነ ጌታ፣ የማይሰወር አምላክ ለስምህ ምስጋናን ያቀርቡ ዘንድ የፈጠርካቸው በሰማይና በምድር ያለው ሁሉ ወደ አንተ ያንጋጥጣል። ዓለምን የምትይዝ አንተ እግዚአብሔር አምላካችን ነህ። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ የደስታ አምላክ አምላካችን የሐሴትም አምላክ አንተ ነህ። የምስጋና ኃይል ወደሚያድርበት ወደ ቤተ መቅደስህ መጥተው የሚደክሙ የወንዶችንም የሴቶችንም ባሮችህን ልመናቸውን ተቀበላቸው። ከአንተ ዘንድ የሚገኝ ጥምቀትን ሕይወትንም ይለምኑ ዘንድ በደላቸውን ይቅር በላቸው። የኃጢአታቸውንም ሥራ አታስብ፣ ንስሐቸውን ተቀበላቸው። እንደ በጎ መዓዛም ልመናቸውን በፊት ተቀበላቸው። አቤቱ አምላካችን ታያለህ፣ አትታይም። አቤቱ መሐሪ ሆይ ተመልከተን ተመለስልንም። በዚህም ዓለም በሚመጣውም እንሰግድልህ ዘንድ ክቡር ስምህንም ከፍ ከፍ እናደርግ ዘንድ ፈጽመንም እናመሰግን ዘንድ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ይህ አሜን። የረቡዕ ሊጦን። ይካ አቤቱ ምሕረትህ ፈጥና በላያችን ትደረግ፣ የፊትህን ብርሃን በሰውነታችን ላይ የሚያድነን ምሕረትህ ይምጣ፣ ደስ የሚያሰኘን ቸርነትህ ይገለጥ። አቤቱ ከክፉ ነገር ከስህተትም ሁሉ ጠብቀን፣ እንደ ተናገርከውም ተቀበለን። በእኛና በአንተ መካከል ሰላምን አድርግ፣ የበደለውን ወደ አንተ መመለስ ይቻልሃልና። ቁጥር በሌለው በቦታ ሁሉ እንሰግድልሃለን። ወደ አንተ በጮህን ጊዜ አንተ ትሰማናለህና፣ ድካማችንንም ትሸከምልናለህ፣ ኃጢአታችንንም ትታገሰናለህ። አቤቱ አምላካችን እግዚአብሔር አንተ መሐሪ ነህ። ይዲ ጸልዩ። ይካ አቡነ ዘበሰማያት ይጸልዩ። ይካ መቼም መች ቸር የአብ የባሕሪ ልጅ አንተ ነህና የሰውን ልጅ ታሳድግ ዘንድ በዚህ ዓለም የተገለጽክ ለእኔም ለባሪያህ በጎ ነገርን ስጠኝ። ለመረጥካቸው በጎ ነገርን ትሰጣቸዋለህና ለወገኖችህም ደህንነትን ትሰጣለህ። ወደህ ተገለጽህ። እንዳንተ መሐሪ ቅዱስ አምላክ ማን ነው? አሁንም እንደ ይቅርታ ብዛት መጠን ይቅር በለን፣ እንደ ቸርነትህም ብዛት በደላችንን ይቅር በለን። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ይህ አሜን። የሐሙስ ሊጦን። ይካ አቤቱ ከክፉ ቀን መከራ ከጥፋትም ሰዓቶች ታድነን ዘንድ ከክፉ ሰዎችም ተንኮል ከሀኬት ከጽርዓት ድንገት ከሚመጣ መከራ አቤቱ አምላካችን በዚች ሰዓት አድነን። ዓለምን የያዝክ አምላካችን እግዚአብሔር አንተ ነህ። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ እውነት ነው አቤቱ አምላካችን ረድኤትና ደህንነት የሚገኝ ካንተ ዘንድ ነውና ጌትነትህንም የተማጸኑ ሁሉ ባሪያህን ዳዊትን ከክፉ ጦር ያዳንከው፣ ዳንኤልንም ከአንበሳ አፍ፣ ሶስናን ከረበናት እጅ፣ አናንያንና አዛርያን ሚሳኤልንም ከባቢሎን እሳት ያዳንካቸው አቤቱ አምላካችን እኛንም ካሉተኛና ከአመፀኛ ትውልድ አድነን። ነፍሳችንንና ሥጋችንን በቸርነት ጠብቅ።
ቤተ ክርስቲያናችንን በምስጋናና በጸሎት በቀናች ሃይማኖትም ጠብቅ። አምላካችን ሆይ ይቅር በለን። አባታችን ሆይ በሰማይ የምትኖር ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ለሰይጣን ከመሸነፍ ከመዋረድና ከመውደቅ አድነን። በየጊዜው በየሰዓቱ ሁሉ ያለ ድካምና ያለ ሀኬት እናገለግል ዘንድ እርዳን። በአንድ ልጅህ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። የዓርብ ሊጦን። ይካ አቤቱ የእያንዳንዱን ልመናውን አስብ። አቤቱ እያንዳንዱን ከእናቱ ማኅፀን ጀምረህ አስብ። በቀናች ሃይማኖት የሚኖሩትን ብዙ አሕዛብን አስብ። ሴቶቻቸውን ጠብቅ፣ ጉልማሶቻቸውንም አቅናና፣ ሽማግሎቻቸውን አጽና፣ የተቀጠቀጡትን አድን፣ የተበተኑትን ሰብስብ። መንገድ ከሚሄዱት ጋራም ሂድ፣ የሚጨነቁትን አድን። በጸብ በጽኑ አገዛዝ የሚኖሩትንም ዓለምን ያስክ አንተ አምላካችን እግዚአብሔር ሆይ አስባቸው። ይዲ ጸልዩ። ይህ አቡነ ዘበሰማያትን ይጸልዩ። ይካ እውነት ነው። አቤቱ አምላካችን ባልቴቷን የምትረዳ፣ አባት እናት የሌለውን ልጅ የምታድን፣ ለታመሙት ባለመድኃኒት፣ መንገድ ለሚሄዱት ወደብ ጸጥታ አንተ ነህ። አንተ የእያንዳንዱን ልመናውንና አነዋሩን የቤቱንም ሐሳብ መርምረህ ታውቃለህ ትረዳለህና። አቤቱ ይህች አገር ሌሎችም አገሮች በአንተ ሃይማኖት የሚኖሩባቸውን አውራጃዎችንም አድን። ቅዱሳንን ከመናወጥና ከረሃብ ከሌላም ወገን ከሚመጣባቸው ወራሪ አድን። ያማረ ብርሃን ስጠን፣ መጠራጠርንም ከቤተ ክርስቲያን አርቅ። የምስጋናህ ብርሃን ልጆች ከሚሆኑት ጋር አንድ አድርገን፣ አንድ ልብ አንድ ቃል ሆነን አብን ወልድን መንፈስ ቅዱስንም እናመሰግን ዘንድ ስጠን፣ ዛሬም ዘወትርም ለዘላለሙ ይህ አሜን። የቅዳሜ ሊጦን። ይካ የስጦታ መጀመሪያ ኢየሱስ ክርስቶስ ለአባቱ ኃይሉ ጥበቡ ነው። የዓለምን ኃጢአት የምታርቅ የእግዚአብሔር በግ አንተ ነህና ይቅር በለን። በአባትህ በጥበቡ መስፈርት ከሰማይ ወርደሃልና አንተ የፈጠርከውን ሟች ተለዋጭ የሆነ ፍጥረትህን ታድን ዘንድ በነፋስ ክንፍ የሚሄዱ መላእክትን ረቂቃን የሚያገለግሉትንም የእሳት ነበልባል የሚያደርጋቸው ምድርን አይቶ እንድትንቀጠቀጥ ያደርጋታል። ተራራዎችንም ይዳሰሳቸዋል፣ ይጨሳሉ። ዓለምን የያዝክ አንተ አምላካችን እግዚአብሔር ሆይ በስጦታህ መንፈስ ወገኖችህን አጽናቸው። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ እውነት ነው። አቤቱ አምላካችን ሆይ በስጦታህ መንፈስ ወገኖችህን ደስ አሰኛቸው። ጭንቁን ነገር የምታቀል የተቸገረውን የምትረዳ አንተ ነህ። የሐዋርያት ጌጣቸው፣ የነዳያን ገንዘባቸው፣ ተስፋ ላጡ ሰዎች ተስፋቸው፣ ሙታንንም የምታነሳቸው ኢየሱስ ክርስቶስ ሆይ ለአብ ኃይሉ ጥበቡ የምትሆን አንተን እናመሰግናለን፣ ዛሬም ዘወትርም ለዘላለሙ ይህ አሜን። የቅዳም ስዑር ሊጦን። ይካ እግዚአብሔር ከእኛ ጋር ባይኖር ይላል እስራኤል፣ እግዚአብሔር ከእኛ ጋር ባይኖር ሰው በላያችን በተነሳ ጊዜ በሕይወታችን በዋጡን ነበር። ቁጣቸውን በላያችን እንዳነሱ በውሃ ባሰጠሙን ይመስለኛል። ነፍሳችን ከፈሳሽ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። በሚከብ ወጥመዳቸው ውስጥ ያላገባን እግዚአብሔር ይመስገን። ነፍሳችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛም አመለጥን። ረድኤታችን ግን ሰማይንና ምድርን በፈጠረ በእግዚአብሔር ስም ነው። ይዲ ጸልዩ። ይህ አቡነ ዘበሰማያት። ይካ ሰማይንና ምድርን የፈጠረ፣ ሰማይንና ምድርን የፈጠረ፣ ሰማይንና ምድርን የፈጠረ ለዘላለሙ ይህ አሜን። የእሁድ ሊጦን። ይካ የምሕረት አምላክን ዳግመኛ እንማልደዋለን። ነገሥታቱን በወጋቸው ጊዜ አብርሃምን ያዳንከው፣ ይስሐቅን ከመጥባሕት ያዳንከው፣ ያዕቆብን በመንገድ የመራኸው፣ ድንጋዩን ባቆመበት ቦታ ሌሊት በራእይ የታየኸው፣ ዮሴፍን በባዕድ ሀገር ከፍ ከፍ ያደረግከው አምላካችን እግዚአብሔር ሆይ። ይዲ ጸልዩ። ይህ አቡነ ዘበሰማያትን ይጸልዩ። ይካ እውነት ነው። አቤቱ አምላካችን ኖህን በመርከብ ያሻገርከው አንተ ነህ። ዳንኤልን ከአንበሳ አፍ ያዳንከው፣ ሶስናን ከረበናት እጅ አዳንካት፣ ሙሴን ከታላቅ ረድኤት ጋር የላከው፣ ወገኖችህንም ቀን በደመና ሌሊቱን ሁሉ በእሳት ብርሃን የመራሃቸው፣ በነቢያት የተናገርክ በሐዋርያት ላይ ጸጋህን የገለጽክ አንተ ነህ። በአንድ ቤት ውስጥ ተሰብስበው ሳሉ መንፈስ ቅዱስ እንደ እሳት ሆኖ በላያቸው ወረደ። በሀገሩ ሁሉ ቋንቋ ተናገሩ። ሰማይንና ምድርን የፈጠርክ አንተ ይህንን መንፈስህን ላክልን። በየጊዜው በየሰዓቱ ሁሉ አንድነታችንን ባርክልን። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። መስተብቁ ስለ ሙታን። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ስለ ሞቱት አባቶቻችን ዳግመኛ እንማልዳለን። በለመለመ ቦታና የዕረፍት ውሃ ባለበት ነፍሳቸውን ነፃ ያደርግ ዘንድ፣ ትንሣኤን በሠራባት ቀን ሥጋቸውን ማስነሳትን ያስተባብር ዘንድ፣ በማይታበል ተስፋው መንግሥተ ሰማይን ያድል ዘንድ ስለ አገልጋዩ አባታችን ስለ ተክለ ሚካኤል እንለምናለን። ሶስት ጊዜ ይላል። ዕረፍትን ለመስጠት ሥልጣን ያለው አምላካችን እግዚአብሔር ነው። ይዲ ስለ ሞቱ ሰዎች ጸልዩ። ይህ የአገልጋይህን የአባታችንን ነፍስ ማራት፣ የአገልጋይህን የገሌን ነፍስ ማራት፣ የአገልጋይህን የገሌን ነፍስ ማራት። ይካ ሁሉን የምትይዝ እግዚአብሔር ስለ ሞቱ አባቶቻችን እንለምንሃለን እንማልድሃለን። በለመለመ ቦታና የዕረፍት ውሃ ባለበት ነፍሳቸውን ነጻ ታደርግ ዘንድ፣ ትንሣኤን በሠራህባት ቀን ሥጋቸውን ማስነሳትን ታስተባብር ዘንድ በማይታበል ተስፋህ መንግሥተ ሰማይን አድል። ስለ አገልጋይህ ወንድማችን ስለ ገሌ ነፍስ እንለምናለን። ይህ አቤቱ የአገልጋይህን የገሌን ነፍስ ማራት። ይካ የነፍሳቸውን መንገድ ነፃ አድርገህ ያለመከልከልና ያለምቀኝነት በሚገባው ጊዜ ስጣቸው። ሥጋቸውን ከነፍሳቸው ጋር አስተባብረህ አስነሳ፣ መንግሥተ ሰማያትን አድለው። ስለ አገልጋይህ ወንድማችን ስለ ገሌ ነፍስ እንለምናለን። ይህ አቤቱ የአገልጋይህን የገሌን ነፍስ ማራት። ይካ ዓይን ያላየውን ጆሮም ያልሰማውን በሰው ልብ ያልታሰበውን በጎ ዋጋ ሰጥተህ አንተ እግዚአብሔር ለሚወዱህ እንዳዘጋጀህላቸው መጠን የሚያሳርፍና የሚያረጋጋን ለሰዎቻቸው ላክ። ጠባቂ ሆነህ አድል። በክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። እግዚአ ሕያዋን። ይካ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልደዋለን። የሕያዋን ጌታ የሙታን ሕይወት ተስፋ ለቆረጡት አለኝታ፣ የተቸገሩትን የሚረዳ፣ ኃጥአንን የሚያነጻ፣ ሞትን ያጠፋህ፣ የሰይጣንን ወጥመድ ቆርጠህ ለሰው ትውልድ ሕይወትን የሰጠህ አቤቱ ወደ አንተ እንለምናለን እንማልዳለን። ለዘላለም የማትሞት ነህ። የሕይወት ሳጥንም በአንተ ዘንድ ነው። በሃይማኖት ስለሞቱ ስለ ቀደሙ አባቶች፣ ስለ ጳጳሳት አለቆችንና ስለ ኤጲስቆጶሳት፣ ስለ ቀሳውስትና ስለ ዲያቆናት፣ ስለ አንባቢዎችና ስለ መዘምራን፣ ስለ ደናግልና ስለ መነኮሳት፣ ስለ ሕፃናት፣ ስለ ባልቴቶችና አባትና ስለሌለው ስለ አገልጋዩ ወንድማችን ስለ ገሌ ነፍስ ከወገኖችህ ለይተህ በእውነትና በሚገባ ስለ ጠራሃቸው በዚህ ቦታ ስላሉ ሰዎችም ሁሉ በለመለመ ቦታ በዕረፍት ውሃ ዘንድ በአብርሃምና በይስሐቅ በያዕቆብም አጠገብ ነፍሳቸውን አሳርፍ። ስለ አገልጋይህ ወንድማችን ስለ ገሌ ነፍስ እንለምንሃለን። ዕረፍትን ለመስጠት ሥልጣን ያለህ አምላካችን እግዚአብሔር አንተ ነህ። ይዲ ጸልዩ ስለ ሞቱት አባቶቻችን የጳጳሳት አለቆችና ስለ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስቆጶሳት፣ ስለ አባቶቻችን ቀሳውስት፣ ስለ ወንድሞቻችን ዲያቆናት፣ ስለ አባቶቻችን መነኮሳት፣ ወንድሞቻችን ስለሆኑ ስለ ሕዝቡ እህቶቻችንም ስለሆኑ ስለ ሴቶቹ ጸልዩ። እግዚአብሔር በመንግሥተ ሰማያት ነፍሳቸውን ያሳርፍ ዘንድ ኃጢአታችንን ያስተሰርይልን ዘንድ። ይህ አቤቱ የአገልጋይህን የእገሌን ነፍስ ማራት። ይካ ሁሉን የምትይዝ እግዚአብሔር ሆይ ስለ ሞቱት ስለ ወንዶችና ስለ ሴቶች አገልጋዮችህ እንለምንሃለን እንማልድሃለን። ስለ አገልጋይህ ወንድማችን ስለ ገሌ ነፍስ እንለምንሃለን። ይህ አቤቱ የአገልጋይህን የገሌን ነፍስ ማራት። ይካ ከወገኖችህ ለይተህ አንተ በእውነት በሚገባ ጠርታቸው በዚሁ ቦታ ስላሉትም ሰዎች እንለምንሃለን። ነፍሳቸውን በለመለመ ቦታ በዕረፍት ውሃ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክትህ መሪነት በዘላለማዊት ማደሪያህ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሠራህባት በቀጠሮ ቀን አስነሳ። የማይታበል ተስፋህ ቅዱስ ቡሩክ እንደመሆኑ መንግሥተ ሰማይን አደላቸው። ይህ መሐራ በል ለአገልጋዮችህ በዚህ መሄድ እንጂ ሞት የለባቸውምና በድለውም የተሰወራቸው ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰውን ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና።
በዚህ ዓለምስ እንኳ አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለመከልከልና ያለምቀኝነት አቅንተህ ስጥ። የሚያረጋጋና የሚያሳርፍ መንፈስን ለሰዎቻቸው ላክ። በክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ ይህ አሜን። የእመቤታችን የማርያም መስተብቁዕ። አቤቱ እግዚአብሔር አምላካችን ኢየሱስ ክርስቶስ ሆይ፣ በቅዱስ ዕፀ መስቀል ላይ ሳለህ ለወዳጅህ ለዮሐንስ የነገርከው ማርያምንም ይህ ልጅሽ ነው አልካት። ከዚችም ሰዓት በኋላ ይህ ደቀ መዝሙር ወሰዳት፣ ወደ ቤቱም አስገባት። አሁንም አቤቱ ስለወለደችህ ስለ ማርያም ብለን በአጠገብህ ስለተቀመጠ ስለ ዮሐንስና ስለ ወንድሞችህ ስለ ሐዋርያት ሁሉ ብለን እንለምንሃለን እንማልድሃለን። በእጆቿ የገለጽከውን የማርያምን ታምር ለመስማት ታበቃን ዘንድ። ይዲ ስለ ቅዱስ ወንጌል ጸልዩ። ይህ እመቤታችን ሆይ ይቅር በይን። ባርያሙ የተደነቀው ስሙ እግዚአብሔር ነው። ደሙ በመስቀል ላይ በፈሰሰ ጊዜ በሕማሙ ጊዜም የዮሐንስን ፍቅር አላጎደለም። ይዲ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ለዘላለም ማረፊያዬ ይህች ናት አለ። ይህ እንደ እርሱ ይካ አቤቱ ወንዶችና ሴቶችን አገልጋዮችህን ሥጋህን የበሉትን ደምህንም የጠጡትን በሃይማኖት የሞቱትን አስብ። በጽዮን ተራራ ራስ የቆምክ በግ ሆይ ከሙሽርነትህ ሰርግ አትለየን። በደላችንን ሳታስብ ኃጢአታችንን አቃለህ በቸርነት አስበን። ያለ ምሕረትህ ግን የሚድን የለም። በጽዮን ላንተ ምስጋና ይገባል፣ በኢየሩሳሌምም ላንተ ምስጋና ይላካል። የሥጋውያንን ሁሉ ጸሎት ጸጋን ስለተመላች ስለ ማርያም ብለህ ስማ፣ ዛሬም ዘወትርም ለዘላለሙ ይህ አሜን። አዲ ይካ የጌታችንና የመድኃኒታችን፣ አዲ ማለት እንደገና ማለት ነው፣ ወይም ሌላኛ ተጨማሪ እንደማለት ነው። የኢየሱስ ክርስቶስ እናትና እናታችን የሁላችን ንግሥት ማርያምን ዳግመኛ እንማልዳታለን። የአሸናፊ ንጉሥ እናት የታምራቷን ገናንነት እናመሰግናለን እንማልዳለንም። የተቀመጣችሁ ተነሱ፣ የማታመሰግኑ አመስግኑ። ማርያምን በምስጋና ቃል ጥሯት፣ የድንግልን ታምር ትሰሙ ዘንድ እንድትሰሙ ቁማችሁ አድምጡ። ይዲ በአብ ምርጥ በወልድ እናት በቅድስት ድንግል ስዕል ፊት ጸልዩ። ይህ አንቺ ማርያም ሆይ የተባረክሽ ነሽ፣ ማርያም ሆይ የተባረክሽ ነሽ፣ ማርያም ሆይ ያማርሽ ነሽ። የማኅፀንሽን ፍሬ መድኃኔ ዓለም የተባረከ ነው። ይካ ኑ እንስገድ እንገዛለትም፣ ኑ እንደሰት እንደሰትባትም እንገዛላትም፣ ኑ እንደሰት እንደሰትባትም። በሁለት ድንግል ስትሆን የአምላክን እናት እርሷ ናትና። የመላእክት እህት የሰማዕታት እናት የሐዋርያት የስብከታቸው ደስታ የነቢያት ትንቢት እርሷ ናት። ለእርሷ ክብርና ምስጋና ይገባል። ለልጇም በሐይቆችና በባሕር በሰማይና በምድር ማመንና ስግደት ይገባል ለዘላለሙ አሜን። የመስቀል መስተብቁዕ። ይካ በመልክና በአካል ከጥላና ከምሳሌ ካህን አሮን በትር መልክ የተለየ መልክ ያለው በኃይልና በስልጣንም የጸና የሆነ የተቀደሰ ዕፀ መስቀልን ዳግመኛ እንማልደዋለን። በውጭ ቆማ ሳለች ሳይተክሏት የበቀለችውና ሎሚን ያፈራችው የአሮን በትርስ ጻድቅንና ኃጥእን ፈጽማ አላዳነችም፣ የማዳን ችሎታ የላትምና። ቤዛችንና ኃይላችን የሆነው የክርስቶስ መስቀል ግን ከእግዚአብሔር አምላካችን ሥልጣን ተቀብሎ ከሰይጣን ጠላታችን ባርነት ጻድቃንንና ኃጥአንን ነፃ አወጣ። ይዲ ሁላችሁ መሃይምናን ሆይ ሰይጣንን እየከዳችሁ መስቀልን በቀኝ እጃችሁ እየያዛችሁ በመስቀል ፊት ጸልዩ፣ በመድኃኒታችን ክርስቶስ ደም ተቀድሷልና። ይህ አንተ የእጽዋት ንጉሥ መስቀል ክቡር ነው፣ ክቡር ነህ። ክቡር የሆንክ አንተ ዕፀ መስቀል በክርስቶስ ቃል ደምም የተቀደስክ ክቡር ነህ። ይካ ክርስቲያን ሆይ ለዚህ መስቀል ክብር በመፍራትና በመንቀጥቀጥ እንሰግድለት ፈጣሪ እንስገድለት። ፈጣሪ በሌላ ደም ያይደለ በራሱ ደም እርሱን ቀድሶታልና። መለኮት በትስብእት በዚህ መስቀል ላይ በሞተ ጊዜ ትስብእትም ከመለኮት አልተለየም፣ የተጨመረበትም የለም። የሞተው የክርስቶስ ደቀ መዛሙርትም በዚህ መስቀል በትር ታምራትን እያደረጉ አጋንንትን አባረዋል፣ ጣዖታትንም ሰባብረዋል። ስለዚህ የቅዱስ ወንጌል መምህራን ለልዑል ፈጣሪያችን የባሕሪ ስግደት እንዲገባ ለመስቀልና ለድንግል ማርያምም የጸጋ ስግደት እንሰግድላቸው ዘንድ አዘዘውናል። ለማርያም የምንሰግድላት ፈጣሪዋ እግዚአብሔር ከሥጋዋ ሥጋን ስለነሳ ነው። እኛም ከእርሷ መድኃኒትን ስላገኘን ነው።
ቅድም እንደተናገርነው ለዕፀ መስቀልም የምንሰግድለት በሥጋ ባሕሪ የታመመው በመለኮት ያልታመመው የቃል ደም በላዩ ስለፈሰሰበት ነው። ለእነዚህ ሁለት ፍጡራን የፈጣሪ ምስጋና ይገባቸዋል፣ በክብር ተስተካክለዋልና ዛሬም ዘወትርም ለዘላለሙ አሜን። ረድኤተ እግዚአብሔር አይለየን።